ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እንዴ እኔ ጥያቄ እየጠየኩ መሀል ላይ እንደውም እኔ ልጠይቅ አይባልም እኮ። በቃ በትክክል አውራ። በቃ ኤልያስ በስጋ ነበር አልነበረም? እዚህ ያመጣህን አንተ ነህ እኮ፣ በቃ አለቀ አይደል? ስለዚህ ወደ ዋናው ጥያቄ እንዲሄድ እዚህ ቶሎ መለስ መለስ አድርግልኝ እሺ። ስለዚህ ኤልያስ በስጋ ነው አይደለም? በቃ እኔ አሁን በስጋ
አይ እንግዲህ okay ናቲ፣ አንዴ በቃ ወደ ኋላ እንድንመለስ ወደ እንትናችን እንድንመለስ አጭር አጭር ነገር ልንገርህ፣ መጽሐፉ የሚለውን ልንገርህ።
በስጋ ነው አይደለም? ይሄው እንድንመለስ መልስልኝ አንዴ። በቃ አሁን መልስልኝ።
ይኸውልህ እኔን
በስጋ ነው ኤልያስ ሞቷል አልሞተም? እሺ።
እሺ፣ አንድ ጊዜ በቃ ጠየቀኝ።
መልስና መልስ ካልሆነ ጌታ ምስክሬ ነው፣ mute አደርግሃለሁ።
ጸጥ በላ ጸጥ በላ ጸጥ በላ።
ጌታ ምስክሬ ነው።
አይ እንድወርድ ፈለግ?
ሞቷል አልሞተም? አልፈልግም። ሞቷል አልሞተም? ግን አንተን አልለምንህም።
በቃ እኮ እሱን እኮ ደግሜ ሁለት ሶስት የነገርኩህ መጽሐፉ ኤልያስ እንደተነጠቀ ይነግረናል።
ሞቷል አልሞተም?
ሙሴ ደግሞ እንደሞተ ይነግረናል።
ስለዚህ አልሞተም። ስለዚህ አልሞተም ማለት ነው።
ሁለቱም ሰዎች ግን ታይተዋቸዋል።
መሞት ማለት አረ በፈጠረ ቆይ፣ አልሞተም ማለት ነው። አይ ኤልያስ አልሞተም ማለት ቆይ አንዴ እኔ ይኸውልህ አንተ ከመወለድ በፊት የአንተ ዘር ከመምጣቱ በፊት ነው ይሄ ትምህርት ኢትዮጵያ ውስጥ ያለው።
እኮ ሁለቱም ግን ታይተዋቸዋል። የሞተውም ያልሞተውም ተነስተዋል።
እሺ እናውቀዋለን፣ አትነግረኝም። ሁለቱም ታይተዋቸዋል የሚለው አንዴ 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 በቃ ሁለቱም ታይተዋቸዋል ይለኛል እንዴ?
እሱ እኔ በነገራችን ላይ ናቲ አንተ
እና እኔ አራት ነው የታዩዋቸው አልኩ እንዴ? ተረጋጋ፣ በቃ መልስ ብቻ ነው። እሺ ስለዚህ ኤልያስ አልሞተም ማለት ልብ በሉ ከስር እሺ፣ ኤልያስ አልሞተም ማለት ነፍስና ስጋው አልተለየችም ማለት ነው። ሞት ማለት የነፍስና የስጋ መለየት ስለሆነ፣ ስለዚህ በስጋ ነው ኤልያስ ያለው። Okay፣ በስጋ ኤልያስ አለ፣ በስጋ still አለ፣ አልሞተም። በቃ ሞትን አላየም ማለት ነው። ከዛ በተቃራኒው ደግሞ ሙሴ ታይቷቸዋል። ስለዚህ ሙሴ ታይቷቸዋል። ሙሴ ግን በስጋ አይደለም፣ ሙሴ ሞቷል። ስለዚህ ሙሴ ታይቷቸዋል፣ በስጋ አይደለም፣ ወይ ደግሞ ስጋው ከሙታን ተነስቶ አይደለም፣ ትንሣኤ ሆኖለት ተነስቶ አይደለም፣ ወይ ደግሞ መቃብር ፈንቅሎ ተነስቶ አይደለም። እሺ አይደለም። የት እንደተቀበረ ራሱ ብጠይቀው ለምሳሌ አያውቅም ወንድማችን ማለት ነው። ስለዚህ ይሄ የታወቀ ነው። ስለዚህ በስጋ መጥቷል ሙሴ አለ። በስጋ ያልመጣውን ሙሴ አንዴ
ወዳጄ ዝም ብለህ የማታውቀውን ነገር አታውራ። ስለ እኔ እውቀት የምታውቀው ነገር የለም። ከፈለክ እኔ በደንብ አድርጌ እነግርሃለሁ የት እንደተቀበረ ሙሴ ምን እንደሆነ።
የት ነው የተቀበረው? እሺ የት ነው የተቀበረው?
በሞዓብ ተራራ ላይ። እሱን ከፈለክ
ጥቅስ እስኪ።
ዘዳግም ምዕራፍ 33 ላይ ማየት ትችላለህ።
እሺ ምን ይላል? አንብብ።
ቀበሩት ቀበሩት ይላል። አንብብልህ።
ስለዚህ በሞዓብ ተራራ ላይ ነው ያለው።
ለሌላ ጊዜ ይኸውልህ፣ ለሌላ ጊዜ ዝም ብለህ አፍ አትክፈት።
አንብብ።
አፍ እንትንን መክፈት ጥሩ አይደለም።
አይ ችግር የለም አንብብ። እሺ እሺ።
Okay። Yeah፣ እሱን ለሌላ ጊዜ አፍህን እንድትዘጋ።
አንብቦ አንዴ።
አንዴ አንዴ።
በደንብ አዘጋኝ እስቲ።
አንድ ጊዜ። እሺ። አንዴ ስልኬ ያኛው ስልኬ እንትን ስላደረገ ነው፣ freeze ስላደረገብኝ።
ጻፉለት ከስር።
ሙሴም ይላል፣ አንድ ጊዜ እባክህን 34:1 ላይ አነብልሃለሁ።
እሺ።
እንደዚህ ይላል። ሙሴም ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናዝሬት ተራራ ወደ ፈስጋ ራስ ወጣ። እግዚአብሔር እስከ ዳን ድረስ ያለውን የገለዓድን ምድር አሳየው። የንፍታሌም ምድር እሱ የኤፍሬምና ምና okay። አሁን ወዴት እንደወጣ መጀመሪያ ስማ።
ኦ በቃ በእናትህ እዚህ እንትንህን ከጎረርክ በኋላ አውጣና አሳየኝ። የት ነው የተቀበረው? አሳየኝ።
እንዴ ኧረ ስርዓት ይኑር።
አስከሬን እንትኑ የት ነው?
ምን ሆነ ነው አንተ?
እኮ አሳየኝ። እኔ አሁን ሌላ ተረት ተረትህን አልፈልግም።
በቃ ላሳይ ነው እንዴ።
አሳየኝ ቦታው
እረፋ ታዲያ በስርዓት አውራኝ እንዴ።
አዎ፣ ቦታውን። እሺ።
ምን ህፃን ልጅ መሰልኩ እንዴ አንተ እንትን ስታደርገኝ እዚህ በስርዓት አውራኝ።
እሺ ቶሎ በል። እሺ።
ኧረ ማን ነው በኢየሱስ ስም። አይ አትባልግ እንጂ እንደዚህ ጥሩ አይደለም።
አሁንም ሌላ ወሬ አልፈልግም። አሳየኝ መጽሐፉን።
በቃ ይኸው አሳየኝ።
መውረድ ከፈለግ ተናገር። አዎ በቃ ቦታውን ቦታውን ንገረኝ።
ሙሴ በሞዓብ ተራራ ነው የሞተው ስል አሳይ ብለኛል አይደል? እሱ ነው ማሳይ። በቃ ሌላ አፍህን አትክፈት፣ ተው እንጂ።
የተቀበረው የተቀበረው
በቃ ስርዓት በቃ አለቀሱለት ይላል። ይኸውልህ ሙሴ በዛ እንደሞተ ይናገራል። መቃብሩም አልተገኘም ይላል።
የተቀበረውን አሳየኝ።
በተራ እዛው ላይ እግዚአብሔር ወስዶታል ይላል።
የተቀበረውን
በእርግጥ መጽሐፉ ግን አንድ ነገር በሞዓብ ተራራ ላይ ግን ይኸውልህ በሞዓብ ተራራ ላይ መጽሐፉ በሞዓብ ተራራ ላይ ሙሴ እንደተወሰደ ይናገራል።
የተቀበረው የት ነው? የተቀበረው የት ነው?
በቃ አለቀ።
የተቀበረው የት ነው?
ይኸው እኮ ሙሴ okay፣ ላሳየህ እንትኑ ላንብብልህ።
የተቀበረበትን ቦታ እሱን ላሳይ ብለህ ስለሆነ አዎ።
መሞቱን ነው ማሳየህ። መሞቱን።
አይ እኔ አልሞተም አላልኩም።
በቃ በሞዓብ ተራራ ላይ ሞቷል።
ሞቷል ብያለሁ። ሙሴ የተቀበረው ነው ያልኩህ።
አለቀ። በሞዓብ ተራራ ላይ ሞቷል። አለቀ።
አይ፣ የተቀበረውን ላሳይ ብለህ ነበር የመጣው።
በሞዓብ ተራራ ላይ ይኸውልህ፣ በሞዓብ ተራራ ላይ ሞቷል ሙሴ። አለቀ። በቃ።
መሞትና መቀበር ይለያያል። ዜድ።
በቃ መሞቱን ነው ያሳየው።
አይ፣ ግን መሞትና መቀበር ይለያያል።
መሞቱን አሳይቻለሁ። አለቀ በቃ።
አይደለም፣ መሞትና መቀበር ግን ይለያያል።
አይ እንግዲህ እንትኑን ሬሳውን አንተ ወስደው ከሆነ አላውቅም። እንግዲህ መጽሐፉ ግን ሲነግረን ሙሴ በሞዓብ ተራራ እንደሞተ ይናገራል።
አንተ ጎበዝ ነህ፣ ደፋር ነህ በጣም። እሺ፣ ከስር ምን እንዳይታዘቡ እሺ። በጣም ያናደድከኝ ለዛ ነው። አሁን እኔ ያልኩ የተቀበረበት ቦታ ነው ያልኩ። ከዛ ኧረ እኔ ያሳይሃለሁ አልክና፣ ቆይ አንዴ፣ እኔ ያሳይሃለሁ አልክና ከዛን በሞዓብ ተራራ ብለህ እስቲ ያሳየኝ አልኩ።
በቃ የተቀበረበት ቦታ
ከዛ መሞቱን ትለኛለህ። እንደ ሞተ ማን ያውቃል?
እኔ መሞቱን ነው ያልኩህ። በአእምሮ ያለው ስለ መሞቱ ነው።
እንደሞተማ አውቃለሁ። እንደሞተ ሌላ ማስረጃ ልሰጥህ እችላለሁ ከሱ።
በአእምሮዬ ያለው በሞዓብ ስለ መሞቱ የጠየቀኝ መስሎኝ ነው። በሞዓብ ተራራ ነው ያልኩህ።
ይቅርታ በላ። አሁን አየህ ታናሽ ብሆንም ይቅርታ አዎ ይቅርታ።
እሱን አዎ፣ ተቀብሯል የሚለው ከሆነ ነው ተቀብሯል የሚለው ከሆነ ተቀብሯል የሚል ቃል ተናገረ ከሆነ ይቅርታ።
አይ አዎ፣ እኔ ተቀብሯል ስል አንተ መናገር አይጠበቅብህም።
አይ ሞቱን እኔ አእምሮ ውስጥ ያለው ይኸውልህ፣ ሳወራ በቅንነት ስማ። አንተ እንትን እያደረክ ስለሆነ ይኸውልህ እየተሳደብክ፣ ቆይ አንድ ጊዜ አንዴ ናት፣ እየተሳደብክ ምናምን ስለሆነ ይኸውልህ አንተ የት እንኳን እንደሞተ እንደተቀበረው እንደሞተ የሚል ቃል የት እንኳን አያውቅም ብለህ ስትል በአእምሮ ውስጥ የመጣው የሙሴ ሞት ነው።
እኔ በቅንነት ነው የምሰማው። በቅንነት ነው የምሰማው።
ስለዚህ ያንን ሞቱን በዘፍጥረት አንድ ጊዜ ዘዳግም ወስጄ የመጨረሻው ዘዳግም ምዕራፍ 33 ወይ 34 ብዬ አሳየው።
አሁን አየህ በአቦ ሰጥ ስለሆነ
33 ብዬ ነበር፣ 34 መጀመሪያ ነው ያለው ሞቱ ያለው። ስለዚህ እሱን አሳየው።
አዎ፣ ስለዚህ እኮ አሁን አንተ ይቅርታ የምትለው ለእኔ ብቻ፣ እኔን አይደለም፣ እኔን አትበል፣ ከታች ያሉት ይቅርታ።
በቃ እኮ ይኸውልህ አንተ እኮ ቅድም በነገራችን ላይ እኔ እየቀዳሁ ነበር ቅድም ከእሷ ጋር ስታወራ በጣም ከባድ የሳትከው ነገር አለ ስለ ስላሴ ስታወራ።
እሺ ምን ሳትኩ?
ገባ። እኔ አሁን እሱን አውጥቼ አሁን ይሄ እንደ ሰዎች በንግግር መሀል በንግግር መሀል ሰው ሊስት ይችላል።
ኧረ ይቅርታ ላለው ቶሎ ከሳትኩ እስቲ ምን ሳትኩ?
ይኸውልህ በንግግር መሀል
ምን ሳትኩ? አይ አይ እንዲህማ ብለኸኝ አላሳልፍም። ኧረ እንዲህ ህዝቡን ይቅርታ
በቃ ሌላ ነገር ውስጥ አትግባ።
እሺ፣ ህዝቡን ይቅርታ ብዬ እንደወጣም ምን እንደሳትኩ ማሰማን
አሁን አወጣዋለሁ፣ በኋላ እለጥፍልሃለሁ። የዛን ጊዜ መጥተህ ይቅርታ ትላለህ። አንተን tag አድርጌ እለጥፍሃለሁ።
ኧረ 700 ሰው ይቅርታ ልበል።
በኋላ ትመጣለህ፣ ችግር የለውም። እንትኑን ከዛ አይ አንተ ሰዎች አብረው ስላሉ አብረው ስላሉ ወዳጅ ወደ እንትናችን መሄድ ትችላለህ።
ሰባት መቶ ተመልሼ በል አሁን ይቅርታ በላቸው። እሺ ይቅርታ እሺ ይቅርታ በላቸው። አትልም። አዎ ታፍራላችሁ፣ ይቅርታ ማለት አትችሉ። እሺ ስለዚህ በነፍስ ነው የመጣው አልመጣም? ሙሴ ስለሞተ ማለት ነው።
ምንድን ያልከኝ?
በነፍሱ ነው የመጣው አልመጣም?
ታዩአቸው ነው የሚለው። ታዩአቸው። ለዚህ እኮ በቂ መልስ ሰጥቻለሁ።
ስለዚህ ስለዚህ የታየው በስጋ ነው።
ታዩአቸው ይላል። ወረድ ብሎ ደግሞ ማንም አልነበረም ይላል። ታዩአቸው ይላል፣ ማንም አልነበረም ይላል።
እሺ ስለዚህ
እንዴት ታዩአቸው? እንዴት ታዩአቸው? ጌታን አብረን እንጠይቀዋለን።
አይ ችግር የለም።
በምን አወቋቸው?
እንዴት ታዩአቸው አይደለም ጥያቄው፣ ከየት እንደመጡ ማወቅ ነው።
በምን አወቋቸው? ሙሴና ኤልያስ መሆናቸው በምን አወቋቸው? ጌታን እንጠይቀዋለን ወደፊት።
እሺ የድሃው ታሪክ ክርስቶስ ምሳሌ የሰጠው ያልሆነ ታሪክ ነው የሆነ ታሪክ ነው?
Thank you። ምሳሌ የሰጠው ነው ያልከው አንተ ራስህ።
ምሳሌነት ሲሰጥ ለምሳሌ የሆነ
Parable ነው፣ parable ነው። 15 ላይ ነው የሚጀምረው። ይኸውልህ 15 ላይ ነው የሚጀምረው። 15 እና 16 በሙሉ ምሳሌ ነው። ምሳሌ ደግሞ የተፈጸመ ነው ማለት አንችልም።
ለምሳሌ የኢትዮጵያ ኑሮ ውድነት በምሳሌ መልክ ብሰጥ የተፈጸመ አይደለም ማለት ትችላለህ?
በምሳሌነት ልትሰጥ አትችልም። ምን ማለት በምሳሌነት መስጠት ማለት?
ለምሳሌ የኢትዮጵያ ኑሮ ውድነት ብዬ የሆነ ታሪክ ለምሳሌነት ተጠቀምኩት። ለምሳሌ ብዬ አሁን ለምሳሌ አንተ ትልቅ ሰው ነህ። አሁን ትልቅ ሰው በሚለው ራሱ ምሳሌ መስጠት እችላለሁ። ትልቅ ሰው አይደለህም ማለት ነው።
እንግዲህ እኔ በነገራችን ላይ አንድ ነገር ልንገርህ እዚህ ጋር።
እሺ ሁለት ሰዎች ወደ ቤተ መቅደስ ሄደው ጸሎት
መልሴን አጠር መልሴን አጠር ለማድረግ
አንዴ አንዴ በቃ ሁለት ሰዎች ወደ ቤተ መቅደስ ሄደው ጸሎት አደረጉ። የአንዱ ተሰማ ብሎ በምሳሌነት የነገራቸው ተፈጽሟል አልተፈጸመም?
ወዳጄ ምሳሌ ብሎ ሲናገር ኢየሱስ ምሳሌ ነው።
ምሳሌ የሚነግራቸው
አጭር ቃል በምሳሌ ያስረዳቸው መረዳት ስለማይችሉ ይላል መጽሐፍ።
ታዲያ መረዳት ለማይችሉ በምሳሌ ማስረዳት ውሸት ነው ማለት ነው። ምሳሌ
ምሳሌ ውሸት ነው ሳይሆን፣ ይኸውልህ ውሸት ነው ሳይሆን ምሳሌ ለምሳሌ okay፣ እኔ አሁን ምሳሌ ብዬ አንድ ነገር ልንገርህ። Okay፣ ምሳሌ ብዬ አንድ ነገር ልንገርህ። አንድ ሰው ብዬ ለምሳሌ እሺ፣ አንድ ሰው ሁልጊዜ ሲጸልይ የሚያንቀላፋ ሰው ነበረ ብዬ ልንገርህ እና እያንቀላፋ እያለ ከሰማይ እንደ ወፍ ያሉ መላእክቶች መሰሉኝ፣ እንደ ወፍ ያሉ ነገር ታየው ብዬ ልበልህ እና ሰው ሲያንቀላፋ የሚያንቀላፋ ሰው ሲጸልይ ከሰማይ እንደ ወፍ ያለ ግን መላእክቶች የሆኑ እንትና በወንድም በጋዲሳ ምሳሌ ነው እና እንደሱ ይታየዋል ብዬ ብል።
እሺ ይሄ በእድሜ ያልተማርከውን ምሳሌ።
አይ የሆነ ነገር ነው ወይ ነው የምልህ። በቃ ምሳሌ ማለት ጌታ በሚገባቸው መልኩ ያስተማረበት።
ከዚህ በኋላ የጋዲሳን ስም እንዳትጠራ፣ እንደገና በዚህ ሁሉ ዘመንህ እስክትሸብት ያልተማርከውን ምሳሌ አትጥቀስ። በእድሜ የምታውቀውን ምሳሌ ጥቀስ።
ማለት ሰው እንዲረዳ አንተ ማስረዳት የምትችልበት
ይሄ ምን እንደሆነ ታውቃለህ? ይሄ ተረት ተረት ነው፣ ምሳሌ አይደለም። ይሄን እንኳን አታውቅም።
Mute ግን አታርጉ።
Anyways አይ ስም እንዳትጠቅስ፣ especially የወንድሞችን ስም ጠቀስክ ማለት በቃ አለቀ፣ የመጨረሻ ነው የሚሆነው።
Okay, mute አታርጉ please። ችግር የለውም።
Anyways ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሲኦል የተነጋገሩትን እነዛን ሰዎች የውሸት ታሪክ ፈጥሮ ነው የነገራቸው።
አልጠቅስም አልጠቅስም ከዚህ በኋላ። አንተ ብዙ ጠየቀኝ። እኔ ለእኔ እድል አትሰጠኝም? አሁን በጣም ብዙ ጠየቀኝ እኮ፣ እድል ስጠኝ።
አይ ስንት ጥያቄ ነው የጠየቅኩ?
በስመ አብ፣ እስካሁን ድረስ ስንት ጥያቄ ነው? ይኸው almost one hour ከምናምን ሆነ እኮ። ምንም እኮ ጥያቄ የማያቋርጥ።
በቃ አንተም አንድ ሰዓት አንድ ሰዓት ትጠይቀኛለህ። በቃ ይሄንን መልስ። በጌታችን መድኃኒታችን ኢየሱስ ክርስቶስ በሲኦል ሲኦል ሆኖ አንደኛው ደግሞ በእነ አብርሃም እቅፍ ሆኖ የተነጋገሩትን የውሸት ታሪክ ነው?
ምሳሌ ነው።
የውሸት ታሪክ ነው? የእውነት ነው?
ምሳሌ ነው። ሰዎች ረዳት Okay፣ ላስረዳ።
ይሄ ምሳሌ እውነት ነው ውሸት ነው?
ለምን የተነገረ ምሳሌ ነው የሚለው ላስረዳ። በቃ አፌ ላይ ያልኩትን ላስረዳ።
እውነት ነው ውሸት ነው? አፌ ላይ ምናምን አይደለም።
ውሸት ነው። ይኸውልህ ምሳሌ ውሸትና እውነት አይባልም።
እውነት ነው ውሸት ነው?
በነገራችን በጣም ይቅርታ። ምሳሌ ይኸውልህ ድሮ ስንማር ትንንሽ ሆነን ምሳሌ ተብሎ የሆነ ምሳሌ ይሰጠናል።
ለምን አይባልም?
ያ ምሳሌ እውነት ነው ውሸት ነው አይባልም። መማሪያ ነው ምሳሌ። ይህን እንኳን ሳታውቁ ነው አየህ ችግራችሁ።
እኮ ስለዚህ እውነትነት አለው የሰጠው ምሳሌ ክርስቶስ።
ምሳሌ እውነት ነው ውሸት ነው አይባልም። ምሳሌ ሰዎች እንዲማሩበት እንዲረዱበት የሚያስችል ሰዎችን ማስረጃ መንገድ ነው።
አዎ፣ እሺ። ስለዚህ አሁን ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ክፍል ላይ የተናገረው ማለት ነው እውነትነት አለው ወይስ እንዲሁ ዝም ብሎ እንዲማሩ ብቻ?
ምሳሌ ምሳሌ ነው። ምሳሌው ምንድን ነው? ምሳሌ okay፣ ምንድን ነው ትምህርቱ ግን ምንድን ነው ካልከኝ ግን ትምህርቱን ላስረዳህ ይችላል።
እውነትነት
ሰው እንዲማር የተፈለገበት ምሳሌ በቃ ምሳሌ እኔ ከምሳሌው ባሻገር እሺ
አይ ትምህርቱን ስለ ትምህርቱ አይደለም የጠየኩህ፣ ታሪኩ ወይም ደግሞ ለምሳሌ ቆይ፣ አሁን ጥያቄ ምንድነው clear እንዲሆንልህ፣ ለምሳሌ በሰማይ ንግግር አለ የለም?
ምሳሌ አሁን ወደ ሌላ ገባህ ደግሞ።
አይ ይኸው በሲኦል የተነጋገሩትን ያልኩ፣ ያው በሰማይ ንግግር አለ የለም አልኩ። ምን በሰማይ ነው ያልኩህ፣ ቦታውን
ምሳሌ ነው እያልኩ በሰማይ ንግግር አለ ወይ ትለኛለህ እንዴ? እሱ ጋር እንዲህ ነው ብለህ መናገር አንችልም። ኢየሱስ ነው የተናገረው። ኢየሱስ ተናገረ፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው ብሎ የተናገረው ኢየሱስ ነው። ኢየሱስ በሚገባው መልኩ ለሰው በምሳሌ ይናገር ነበረ። በቃ አለቀ። አባቴ ገበሬ ነው ብሎ ሲል፣ አባቴ ገበሬ ነው ብሎ ሲል እውነትም አባቱ ገበሬ ነው።
ቆይ ወደ እሱ እሄድልሃለሁ፣ ችግር የለውም።
እኔ የወይን ግንድ ነኝ ሲል እንጨት ነው የምትጠብቀው?
ገበሬ ያለው ለምን እንደሆነ
ግንድ የሆነ እንጨት ነው የምትጠብቀው?
እሺ ለምሳሌ ኢየሱስ የእግዚአብሔር በግ ተብሏል። በግ አይደለም እንዴ?
የእግዚአብሔር በግ ተባለ እንጂ በግ አይደለም።
ምሳሌ ነው።
ይኸውልህ፣ በግ ማለት ይሄ እ?
የበጉ ምሳሌ ነው። የበጉ ምሳሌ ነው ለጴንጤዎች
የሚታረደው በግ ይኸውልህ፣ በግ እንደሚታረድ ኢየሱስ ለሰው ሁሉ ዋጋ እንደሚከፍል የሚያሳይ የመታረድ ምሳሌ ነው በጉ።
እንጂ የእግዚአብሔር በግ አይደለም።
የእግዚአብሔር በግ የተባለበት ምክንያት ለሰዎች የሚታረድ ስለሆነ ነው ኢየሱስ እንጂ ኢየሱስ በግ Literal ይኸውልህ፣ በግ ስንል ይኸውልህ የምንረዳበት በግ የሚታረድ ስለሆነ በግ ኢየሱስ የሚታረድ ስለሆነ እንደ በግ የሚታረድ ስለሆነ
ጴንጤን ተመልከት እኮ የእግዚአብሔር በግ ነው አይደለም? የእግዚአብሔር በግ ነው አይደለም? የእግዚአብሔር በግ ነው አይደለም? የእግዚአብሔር በግ ነው ወይስ አይደለም? መስክር እስቲ ስለ ጌታ መስክር።
በቃ እኔ አሁን
አችልም።
አራት እግር ያለው በግ ተብሎ የተሰጠው ያ ኢየሱስ ያ የኔ ጌታ እንስሳ ነው ብዬ አላምንም።
አትችልም።
ስለዚህ በግ ተብሎ የተጠቀሰበት የበግ ምሳሌ ማለት በግ ተብሎ የተጠቀሰበት ኢየሱስ ይኸውልህ እንደ በግ የሚታረድ ለሰዎች ዋጋ የሚከፍል መሆኑን ለማሳየት ነው። እኔ መንፈሱን ነው የምረዳበት። ቃሉን ወስጄ ኢየሱስ በግ ነው፣ ዮሐንስ የእግዚአብሔር በግ ብሎ ሲለው በምን ተረዳ ብዬ ነው ማየው እኔ። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ይሄም ይሄው እነሆ የእግዚአብሔር በግ ብሎ ሲለው ዮሐንስ ኢየሱስን የተረዳበትን መንገድ ነው ማየው እንጂ አራት እግር ያለው ባ እያለ የሚመጣ በግ አይደለም ነው የማየው። ከዛ ባለፈ ነው የማየው። ስለዚህ ምሳሌው ይኸውልህ የንግግሩ ምሳሌ እንደዛ ነው የምረዳው።
እሺ ስለዚህ አሁን የጠየቅኩት ጥያቄ ምንድን ነው? ኢየሱስ የእግዚአብሔር በግ ነው ወይስ አይደለም?
አይበቃህም? አሁን አይበቃህም?
አይ አይደለም። በግ ነው አይደለም? የኢየሱስ በግ ነው አይደለም?
መጽሐፍ ቅዱስ እነሆ የእግዚአብሔር በግ ብሎታል።
አሴ አንተ
ያንኑ እቀበላለሁ። መንፈሱን እኔ እምላለሁ የእግዚአብሔር በግ ነው።
የበጉ ምሳሌ ነው ወይስ የእግዚአብሔር በግ ነው?
እርሱን እርሱ ይኸውልህ በግ የሚል ቃል ስላለ በግ ነው በግ ነው የሚለውን ነገር ከየት እንዳመጣው እኔ አላውቅም።
መልስ።
እንደሱ ሳይሆን ኢየሱስ ክርስቶስ ይኸውልህ በግ ነው ሊያስብል የቻለው ይኸውልህ በግ ነው ሊያስብል የቻለው መታረዱ ነው።
አይ አለ ዮሐንስ ምን አለ? ዮሐንስ
ለሰው ሁሉ መታረዱ ነው።
አይደለም።
ከመታረዱ በፊት ነው ከታረደ በኋላ ነው የእግዚአብሔር በግ የተባለ?
እኮ ይኸውልህ፣ መታረዱ በግ አሰኝቶታል። ለመታረድ መምጣቱ የእግዚአብሔር በግ አሰኝቶታል። አለቀ በቃ።
እሺ፣ አሁን አንድ ነገር እስቲ መስክርልን። አሁን ጌታ ጌታ እንግዲህ እኛንን የምንወደው ትሉ የለ፣ እስቲ የእግዚአብሔር በግ ነው ወይስ የበጉ ምሳሌ ነው?
የእግዚአብሔር በግ ተብሎ የተጠራበት የራሱ ምክንያት አለው።
እንጂ በግ
የእግዚአብሔር በግ ኢየሱስ ክርስቶስ ለምንድን ነው የተባለው? ምክንያት አለው እንጂ አንተ እንደምታስበው ያለው በአራት እግር የሚሄድ ቀንዶች ያሉት ማለት አይደለም።
ምክንያት አለው። አይ ነው ያ ምክንያት አለው። እሺ፣ ስለዚህ ጥሩ። ስለዚህ በሰማይ
ምሳሌ የማይገባ ከሆነ ይሄ ነው ምሳሌ ማለት ሰው እንዲረዳው
ምሳሌ ነው። ወደ ምሳሌ ተመለስ።
እንዲረዳው በግ ተብሎ እሱ የእግዚአብሔር ልጅ ነው።
እንጂ የእግዚአብሔር በግ አይደለም። Okay፣ ስለዚህ የእግዚአብሔር በግ ተብሎ አልተጠራም አይደለ?
ያ መታረዱ ለማመልከት የእግዚአብሔር በግ ተብሏል።
Okay፣ ስለዚህ ኃጢአትን የሚያስወግድ የእግዚአብሔር በግ ሲል ምሳሌ ነው።
የእግዚአብሔር በግ ተብሎ በግ የሚለው ቃል ጥቅም ላይ የዋለው የሚታረድ መሆኑን ለማሳየት እንጂ ኢየሱስ ክርስቶስ ፍጹም፣ ይኸውልህ፣ ፍጹም ሰው ፍጹም አምላክ።
ለምን ዋለ አልተባልክም እሺ፣ ለምን እንትን አልተባለም አላለም። በቃ ከእንትና ጋር ቀጥሉ። ደግሞ እኔ ትንሽ አረፍ ልበል። Anyways ግን ከዮባ ጋር
ቆይ እንጂ ወዴት ትሄዳለህ? ሳልጠይቅማ
ደከመኝ፣ በጣም ደከመኝ። እንዲህ ከዛ በፊት እኮ ስንት ሰዓት
ጥያቄዎቹን በሙሉ የሚቀበል ከሆነ እሰጠዋለሁ።
ስለዚህ የእግዚአብሔር ይቀበላል።
ከዛ ውጭ ግን መነጋገር አልፈልግም።
የእግዚአብሔር በግ አልተባለም። ማነው? የእግዚአብሔር በግ ምሳሌ ነው እንጂ የእግዚአብሔር በግ አይደለም ነው። በቃ በዛ ተስማምተናል።
የእግዚአብሔር ይኸውልህ፣ በመታረዱ የእግዚአብሔር በግ ሊያስብለው ችሏል። ኢየሱስ መታረዱ እንደ በግ ይኸውልህ፣ እንደ በግ ኢሳይያስ ይኸውልህ
አንተ የእግዚአብሔር በግ ነው ትለዋለህ ወይስ የእግዚአብሔር በግ ምሳሌ ነው? የእግዚአብሔር በግ ነው ወይስ የእግዚአብሔር በግ ምሳሌ ነው? በቃ አንዱ ምረጥልኝና ወደ ኢዮባ እንሂድ። ከዛን ቅዱሳን ምልጃ ላይ ቅድም የተጠየቀውን ጥያቄ ይጠይቃል፣ ወይ ደግሞ ሌላ የራሱን የፈለገውን። ስለዚህ የእግዚአብሔር በግ ነው ወይስ የእግዚአብሔር በግ ምሳሌ ነው? ዜድ mute ነህ።
Mute አድርጋችሁ ለምንድን ነው mute የምታደርጉኝ?
አይ ማንም አላረገም። መልሰው።
No፣ አሁን ነው mute እያወራ
ኧረ ከቅድም ጀምሮ እያልኩ ነው። ተደርበ ስለምታወራ ለዛ ይሆናል ልብ ያላልከው። ስለዚህ መልስ የለህም። ኢዮባ አለ።
እሺ።
እረፍት ላድርግ ካለ ኢዮባ ይቀጥል።
ኦ መንገድ ላይ ነህ?
መንገድ ላይ ነኝ። ድምፅ ካረበሸ መቀጠል እችላለሁ።
እስቲ ትንሽ እስቲ
ይረብሻል?
እ? እኔ እንጃ።
ይረብሻል?
Comment ላይ እንትን ይበሉ።
ዜዶ ይረብሻል?
እሺ፣ አይ አይረብሸኝም። እንደዚህ ይላል በግ ለሚለው
ቆይ ቆይ ቆይ፣ እንዴ ወዴት ወዴት? የመጀመሪያ የጠየቅኩህን ጥያቄ መልስ እንጂ።
እኮ ለሱ እኮ ነው፣ ለሱ ነው የምልህ፣ ለሱ እየመለስኩልህ
የመጀመሪያውን ጥያቄ መልስ።
አዎ፣ ለሱ እየመለስኩልህ ነው።
ምንድን ነው ጥያቄ?
እየመለስኩልህ ነው እኮ፣ እየመለስኩልህ ነው።
የመጀመሪያው ጥያቄ ምንድን ነው?
በግ ነው ወይ በግ ይለዋል። በግ
አይ አይደለም። የመጀመሪያው ወይም ደግሞ እሺ፣ አሁን የጠየቅኩ ጥያቄ አለ።
አልገባኝ። ይቅርታ አልሰማሁም ማለት ነው። Miss አድርጌዋለሁ።
እሺ፣ ቅዱሳን በሰማይ ይነጋገራሉ አይነጋገሩም ከአምላካቸው ጋር አሁን?
አይ ቆይ፣ ወዴት ደግሞ እንደገና ወደኋላ ተመለስክ?
አይ አይደለም፣ በቃ መጀመሪያው አልኩ። ይሄን መመለስ ስችል mute ን አንሳ። ቅዱሳን በቃ ይሄ የመጨረሻም የመጀመሪያ ከዛ ያንተን ጥያቄ ብቻ እንቀበል።
ለምንድን ነው ለምንድን ነው እንደዚህ ናትዬ፣ አንተ ቤት መምጣት እንደዚህ ነው የሚያደርገው?
ምን አልከኝ?
አንተ ቤት መምጣት እንደዚህ ነው የሚያደርገው?
አይ አልመልስ ስላልከን አዛከን።
አንደኛ Consistency የለህም።
ለዛ ነው።
አንድ ነገር የተወራውን ነገር መልሰህ ትጠይቃለህ። ገብቶሃል? እንደገና ደግሞ respectful አይደለም። 10 ጊዜ mute እያደረከኝ ነው።
እሺ ጥያቄ እንደግምልሃለሁ ለመጨረሻ።
በቃ እኔ አሁን ይኸውልህ፣ አሁን ስለ በግ እየጠየቀኝ ነው፣ እሱን እያስረዳሁ ነው ያለው።
በቃ መለስክ መለስክ። አይ በቃ መለስ ተመለስ።
ወደ ኋላ እንደገና ትሄዳለህ እንዴ? እሱን ሳልጨርስ ምንም ለምንድን ነው እንዳልመልስ የምትፈልገው አንተ?
አይ በቃ ተመለስ፣ እሱ ተመለሰ። ስለዚህ
እድል ስጠኝ።
ተመለስ መለስክ መለስክ።
እንደ ትልቅ ሰው ይኸውልህ፣ እድል ስጠኝ ናቲ። ምን ሆነህ ነው?
ቆይ እሺ አንዴ መልሰሃል አልመለስክም?
እድል ስጠኝ። ይኸውልህ አንተ የኔ መልስ ላይ ቆመህ በጣም ብዙ እያወራ ስለነበረ መጽሐፉ ደግሞ የሚለኝን ደግሞ አንድ ማስረጃ አለችኝ፣ እሷን ላሳይ፣ ከዛ በኋላ እንጨርሳለን። በቃ ለምንድን ነው በግ ብቻ ብለህ ያልጠራኸው ብለሃል።
እሺ መልስ። አንዴ ቀስ ሰጥቻለሁ።
ይኸው ላስረዳ ነው፣ ላሳይ ነው። አንድ ብቻ
የእግዚአብሔር በግ በግ ሳይሆን የእግዚአብሔር በግ።
ይኸው ይኸውልህ ኢሳያስ 53:7 ላይ እንደዚህ ይላል። ኢሳያስ 53 እንደ በግ ይለዋል ራሱ፣ እኔ አይደለሁም ያልኩት። ይኸው ላሳይህ 7 ላይ ምን ይላል?
እና እንደ በግ አዎ አውቀዋለሁ አውቀዋለሁ እንደ በግ
እንደሚል በግ ይላል።
እሺ እንደሚል በግ
አየህ፣ ከዚህ ተነስቶ አዎ፣ በሸላቾቹ ፊት ዝም እንደሚል በግ ብሎ መጽሐፍ ቅዱስ ያስረዳዋል። ስለዚህ ይኸውልህ መታረዱ መታረዱ ይኸውልህ በግ የመታረድ ምሳሌ ስለሆነ፣ ይኸውልህ በግ የመታረድ ምሳሌ ስለሆነ ያንን ኢየሱስ ክርስቶስ ለእኛ እንደሚታረድልን ለማሳየት የእግዚአብሔር በግ ተብሏል።
ታዲያ እና በሸላቾቹ ፊት ዝም እንደሚል በግ ምን አለ? ምን አለ?
አንተ ትለዋለህ ወይ ካልከኝ መጽሐፍ ቅዱስ ስለሚል አዎ እለዋለሁ።
ግን ነገር ግን ይኸውልህ፣ ነገር ግን እኔ መንፈሱን ነው የምረዳው።
ስለዚህ አሁን በዚህ ነው
በግ ብዬ ስል መንፈሱን ነው የምረዳው። ምን እያለ ነው መጽሐፉ ብዬ ስል ለእኛ እንደሚታረድ ማሳያ ነው እንጂ ኢየሱስ literal በግ ነው ማለት ግን አይደለም። ኢየሱስ ሰው ነው፣ ለሰው ነው፣ በሰውነቱ ነው ለእኛ የሞተልን። አለቀ።
በቃ ትክክል። በቃ thank you። ቅድም ይሄን ብትመልሰው ቆንጆ ነበር። እሺ፣ በሰማይ አሁን ቅዱሳን፣ የቅዱሳን ነፍሶች ማለት ነው
አሁን ወደ እኔ አትሄድልኝም።
በቃ ይሄ የመጀመሪያ ጥያቄ፣ ይሄ የመጀመሪያ ይኸው የጠየቅኩትን የመጀመሪያ ጥያቄ እንደ ጸጥ ብዬ የሰማው ይሄን ለመጠየቅ ነው።
እኔ አልጠይቅህ አልጠይቅህ፣ በቃ ተውከው።
የመጨረሻ ጥያቄ ነው። ስማ፣ ከጌታ ጋር ይነጋገራሉ አሁን?
አንተ መልሱን ራስህ በኋላ ትሰጣለህ። እኔ የምመልስልህን ብቻ ሰምተህ ወደ እኔ ጥያቄ ትሄዳለህ አይደል?
ማለት አልገባኝም።
አንተ አሁን እኔ የምመልስልህን መልስ ወደድከውም ጠላኸውም ምንም አልከው እንትን ታደርጋለህ። ሰምተኸው ነው የምታቆመው አይደል? Next ደግሞ ሌላ ጥያቄ አታመጣም ማለት እኔ መጠየቅ ስላለብኝ የኔን መልስ ሰምተህ ነው የምታቆመው ነው የምልህ።
እንዴት ሰምተኸው ማለት አልገባኝም። Yeah፣ ሰማሃለሁ።
እኔ መጠየቅ ስላለብኝ ደግሞ ብዙ ሰዓት
አይ ነው የተሳሳተም ከሆነ
እሱን በኋላ ታርመዋለህ፣ ችግር የለም።
አይ አይደለማ እንዴ፣ ከስር እውነትም ይሁን ውሸት መጀመሪያ መጽሐፍ ቅዱስ ምን ይላል የሚለውን ስለሆነ ነፍሶች አሁን የቅዱሳን ነፍሶች ካህኑ ጌርሳም እኛ ቤት respect እንደናንተ ደግሞ እናንተ ቤት respect አለ እንዴ?
መጽሐፍ ቅዱስ ከምሳሌዎቹ ባሻገር
በድንግል ማርያም እንደዚህ mute ብቻ። Anyways ሰው ክፉ አልናገር። Anyways ዜድ ጥሩ ሰው ስለሆነ ነው እንጂ anyways ጥያቄን መልስልኝ። ትክክል ካልሆንክ ትክክል አይደለህም እልሃለሁ። ከዛ ነው ሙሉውን ያንተ ጥያቄ ይሆናል ማለት ነው።
እሺ፣ መጽሐፍ ቅዱስ የተወሰኑ ቦታዎች ላይ
ጥያቄ ምንድን ነው? ድገመው አንዴ።
ቅዱሳን ከእግዚአብሔር ጋር ይነጋገራሉ ወይ አሁን?
በነፍስ ሆነው ማለት ነው። በስጋ ሳይሆን በነፍስ ሆነው።
አዎ።
የቅዱሳን ነፍስ ከእግዚአብሔር ጋር ያወራል ወይ?
በቃ መጽሐፍ ቅዱስ የተወሰኑ ስፍራዎች ላይ እንደ ራእይ ምዕራፍ 6 ቦታ ያሉ ቦታዎች ላይ ቅዱሳን የሚባሉት መብታቸውን እንደጠየቁ መጽሐፍ ቅዱስ ይነግረናል። እና በተወሰነው መልኩ ንግግር እንደሚያደርጉ መጽሐፍ ቅዱስ ይነግረናል።
በተወሰነ መልኩ ማለት?
አዎ፣ በተወሰነ ከዛ እኔ ሌላ ማስረጃ ስለሌለኝ አንድ ቦታ ላይ መብታቸውን እንደጠየቁ፣ መቼ ነው እስከ መቼ ትፈርዳለህ እንዳሉ መጽሐፍ ቅዱስ ያውም ዮሐንስ ባየው ራእይ ላይ ነግሮናል። ከዚህ ውጭ ግን ሌላ መልስ የለኝም።
ስለዚህ ቅዱሳን ከእግዚአብሔር ጋር ይነጋገራሉ አሁን?
ሌላ መልስ የለኝም። በቃ ያች እዛ ቦታ ላይ በራእይ ባየው መልኩ በራእይ አይቶ ዮሐንስ ጽፎልናል። መብታቸውን ጠይቀዋል ብሏል። ማለት የጠየቁት ጥያቄ አለ። እስከ መቼ ነው የማትፈርደው ብለው ጠይቀዋል ይላል።
ጥያቄ ምንድን ነው? የእኔ ጥያቄ
ይነጋገራሉ ወይ?
አዎ ወይ አይ በለኝ እስኪ።
በቃ ነገርኩህ እኮ፣ በቃ ነገርኩህ።
ከዛ ማስረጃ ላይ ራእይ ምናምን ትለኛለህ። ምን?
ያ አሁን መብታቸውን ጠይቀዋል አልኩህ።
ይነጋገራሉ አይነጋገሩ? እኔ እኮ አላገኘሁም።
መብታቸውን ጠይቀዋል አልኩህ።
ስለዚህ ይነጋገራሉ።
ንግግር መሰለኝ። መብታቸውን ጠይቀዋል ካልኩ ንግግር መሰለኝ እዛ ጋር።
በቃ ስለዚህ የተኛ ሰው እንዴት ነው የሚነጋገረው?
መብታቸውን ጠይቀዋል።
እኮ የተኛ ሰው እንዴት ነው የሚነጋገረው? ክርስቶስ እስኪመጣ ተኝተዋል ብለኸኝ ነበር።
ደሙ ይጮሃል ያለ ዕብራውያን ምዕራፍ 13 ላይ። ስለዚህ ደሙ ይናገራል።
ደሙ ይጮሃል። እሺ፣ አንዴ የተኛ
ይናገራል ይላል ደሙ። ስለዚህ እንግዲህ በዛ መውሰድ ትችላለህ።
አንዴ
ደሙ እንግዲህ እግዚአብሔር ደሙ አይናገርም
ክርስቶስ አንዴ ቆይ፣ የምር ከልቤ ቆይ፣ ደሙ ይናገራል
ያ ይላል መጽሐፉ እኮ ነው የሚለው፣ እኔ አይደለሁም እኮ ያልኩት።
የቅዱሳን ነፍሳት ተኝተዋል ብለህ ነበር። ነፍሳቱ ጮሁ ነው የሚለው። ቆይ ቆይ፣ የት ታመልጣለህ?
አንተ ይኸውልህ፣ እሺ፣ አንድ ጊዜ
ቆይ ነፍሳቱ ጮሁ ነው የሚለው አይደለም። ነፍሳቱ ጮሁ ነው የሚለው አይደለም ነው አይደለም?
ናቱዬ ናቱዬ አሁን እኔ ይኸውልህ አንተ ይህንን መልስ ይኸውልህ አንተ ይህንን መልስ ብለህ መልሰሃል አይደል? በቃ እኔ መልሻለሁ አይደል?
ምን እኔ አልመለስኩም።
አንተ ታስተካክለዋል።
አልመለስኩም።
የእናንተ አስተምሮን በእናንተ ታስተካክለዋል።
እየጠየኩ ነው። ቆይ ቆይ፣ አልመለስኩም አልመለስኩም። እዚህ ጋር አሁን ያነሳው ሮሜ ማን ነው ዮሐንስ ራእይ ምዕራፍ 6 ላይ እንዲህ ይላል። ከታች ያለች ስሙ እሺ። አምስተኛውን ማህተም በፈታ ጊዜ ቁጥር 9 ላይ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሰዊያ በታች አየው። ከዛስ በታላቅ ድምፅ እየጮሁ፣ በታላቅ ድምፅ የጮሁት ነፍሳቶቹ ናቸው አይደሉ?
አዎ፣ ነፍሳቶቹ ናቸው ይላል መጽሐፍ።
እነዚህ ነፍሳት የቅዱሳን ነፍሳት ናቸው አይደሉ?
One minute, huh?
የቅዱሳን ነፍሳት ናቸው አይደሉ?
እም?
የቅዱሳን ነፍሳት ነው አይደሉ?
መጽሐፍ ቅዱስ ነፍሳት ብሎ ጠርቷቸዋል።
የቅዱሳን ነው ወይስ አይደሉም? የቅዱሳን ነፍሳት ናቸው አይደሉም?
አዎ፣ ብሏቸዋል እኮ አልኩ። በቃ።
አዎ። ስለዚህ የቅዱሳን ነፍሳት ጮኸዋል አይደል?
ከዛ ተናግረዋል።
እላቸዋለሁ። አዎ እኔም እላቸዋለሁ። እንዴት ነው የሚጮሁት ካልከኝ ደግሞ የአቤል ደም እንደሚጮኸው እንደዚህ ይጮሃል ደማቸው እላለሁ።
ስለዚህ አልተኙም። አልተኙም አልተኙም ማለት ነው። ጎበዝ።
በቃ ስለዚህ አንተ ካልፈለግ ያ መልስ ካላረካ መሄድ ትችላለህ።
ጻፉለት comment ላይ አልተኙም ብላችሁ እና ደከመን እየተባለ እኮ ነው።
በቃ ችግር የለውም። አንተ የራስን አስተምሮ እዛ ላይ ማለት ነው።
ጥያቄ አለ ምንድን ነው ዜድ? በቃ ስለዚህ ተኝተዋል ያልከው አይሆንም።
አዎ በጣም አለኝ፣ በጣም አለኝ እንጂ በጣም አለኝ።
ናቱ እና መብታቸው የሚለውን ጥቅስ ይንገረ።
በጣም
መብታቸው ምንድን ነው? በተደጋጋሚ መብታቸውን ጠየቁ፣ መብታቸውን ጠየቁ እያለ ነበርና ምኑ ነው መብታቸው?
አንዴ አይ መብታቸውን ለማለት አይ መብታቸው ያልኩት ምን መሰለ ማለት መቼ ነው የምትበቀለው የሚለው መቼ ነው የምትበቀልልን ለእኛ የሚል ሀሳብ ስላለው ያንን ለማለት ፈልጌ ነው።
መብታቸው እ እ እሱ መብታቸው ነው።
ያ በቃ እኔ እሱን ቃል ተጠቀምኩኝ። እንግዲህ አንተ ሌላ ቃል ካለ መጠቀም ትችላለህ።
መብታቸው ነው ወይ እሱ? የእግዚአብሔር ፍርድ የእነሱ መብት ነው።
አዎ እንደሚፈርድ ፍረድልን ያሉት ፍረድልን ብሎ ማለት ፍረድልን እኮ ዮባዬ በቃ እኮ አንተ ይኸውልህ አንተ በፈለግከው መልኩ ውሰድ ብያለሁ።
Okay፣ ጥቅስ ጥቅስ ለምን አይ ዜዶ እኔ በፈለኩት መልኩ ለመውሰድ ሳይሆን አንተ የተናገርከው ነው እና ስትናገር ይቅርታ መብታቸው ነው አልክ እና የጠየቁት ደግሞ ፍርድ ነው አልክ።
አንተ ይኸውልህ No, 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 no አንተ አንተ
ስለዚህ የእግዚአብሔር ፍርድ የእነሱ መብት ነው የሚል የመጽሐፍ ቅዱስ ትምህርት አለ ወይ? ካለ ጥቀስልኝ።
አንተ የፈለግከውን ቃል ስጠው። እኔ ግን ይኸውልህ ለእኛ ፍረድልን ብሎ ስላሉ ይኸውልህ
እኔ ቃል ልስጥ መቻልኩ ዜዶዬ፣ ይቅርታ እኔ እኮ ቃል ልስጥ አላልኩም። አንተ የተናገርከውን ራሱ መጽሐፍ ቅዱሳዊ አድርግልኝ ነው ያልኩህ። So መጽሐፍ ቅዱስ ጥቀስልኝ ለዚህ።
መብታቸው ነው የሚለው ነው።
መብታቸው ነው ብሎ ያስቀመጠው የትኛው ጋር ነው?
ፍርድ ጠየቁ እኮ ፍረድልን፣ መቼ እስከ መቼ አትፈርድልንም ብለው ጠየቁ።
So ከእግዚአብሔር ጋር የሚነጋገሩት ነገር ሁሉ መብታቸው ነው ብለን ልንል እንችላለን።
ምን ብለን እንለፈው? ችግር የለውም፣ ችግር የለውም። No, no, no። አይ ይሄ ቦታ ላይ የጠየቁት ይሄንን ስለሆነ ይሄንን ምን ብለን ነው እንለፍ? እዮባዬ በቅንነት ምን ብለን ነው እንለፍ?
ለምን ምን ብለን እንለፍ? የሚል ስያሜ ከኔ አለ።
ፍርድን ጠየቁ አይደለ? ፍርድን የጠየቁት አይደለ?
አንተ ይኸውልህ ዜዶዬ፣ እኔ በኋላ ስለሚጠቅም ነው በጣም ፈልጌው ነው ይሄንን ነገር ለምንድን ነው እሱ ምናምን ቆይ ቆይ አንዴ
ፍረድልን ብለው ፍርድ ጠየቁ። It's okay። አንተ ይኸውልህ ቃል ካለ ቃል የተሻለ ቃል ካለ ቃሉን ተጠቀመው፣ ችግር የለብኝም።
ቆይ ጌርሳሚ ቆይ አንዴ እሺ ማለት ጌርሳም አልኩ ዜዶዬ ይቅርታ ሁለታችሁ ያው አብራችሁ ስለማያችሁ ምንድን ነው
ዜድ ነኝ ጌርሳም አይደለም። እሺ ቀጥል።
መብታቸውን እየጠየቁ ነው አልክ። መብታቸውን እየጠየቁ ነው ያልከው ዝም ብሎ አንዴ ምናምን ነገር አይደለም፣ በተደጋጋሚ ነው። ያ ማለት ልክ እንደ ትምህርት እየተናገርከው ነው። So እንደዛ ከሆነ ጥቀሰው ነው መጽሐፍ ቅዱስ
It's okay። እኔ በቃ እኔ አሁን ይኸውልህ ቃላት ስላጣሁኝ ነው፣ ቃላት ስላጣሁ ነው። በቃ ቃላት ስለሌለኝ እኔ ያንን ተጠቀምኩኝ። አንተ ግን አይ ይሄንን ብንጠቀም የምትለው ነገር ካለ ተጠቀመው፣ ችግር የለውም። እኔ ናቴን ልጠይቀው ጥያቄ ስላለ
እኔማ መጽሐፍ ቅዱሱ ላይ ያለውን እጠቀማለሁ፣ ችግር የለውም። ስለዚህ ግን ከእግዚአብሔር ጋር መነጋገር ከእግዚአብሔር ፍርድን መጠየቅ መብት ነው ብሎ ቢባል ለአንተ ችግር የለውም ማለት ነው፣ ያው ስለተጠቀምከው አይደል?
በቃ ተጠቀም አንተ። አዎ እኔ ምንድን ነው መሰለ በቃ እግዚአብሔር አባቴ ስለሆነ የአባትነትና የልጅነት እንትን ስላለ መካከላችን አንድ ነገር ጌታን ስጠይቀው መብቴ ስለሆነ ብዬ እላለሁ። ያን መብት ያገኘሁት ግን በጌታ በራሱ ከራሱ የተነሳ አባቴ ስለሆነ ነው።
በጣም አሪፍ።
ስለዚህ ለምሳሌ ልጅህን አባትህን ጫማ ግዛልኝ ብለህ ብትል እየለመንክ አይደለም። የልጅነት መብት ነው ጫማ ግዛልኝ ብሎ መጠየቅ። ስለዚህ ለአባቴ እኔ
ለወንድምህ ጫማ እንዲገዛ ብትጠይቀውስ መብት አይሆንም?
ምንድን
ለወንድምህም ጫማ እንዲገዛ ብትጠይቀው መብት አይደለም?
መጠየቅ ባለብኝ ጊዜ እጠይቃለሁ። ግን ምንድን ነው እሱ አየህ መጠየቅ የሚለው ነገር ማለት ነው።
ችግር የለውም መብት ነው ማለት ነው።
መጠየቅ የሚለው ነገር ምልጃ ጋር የምታመጣው ከሆነ ግን አይሰራም፣ መጽሐፍ ቅዱሳዊ ስላልሆነ።
እኔ በላምጣው አላልኩም፣ ግን መጠየቅ ምልጃ አይደለም የምትል ከሆነ በመጽሐፍ ቅዱስም በመዝገበ ቃላትም አሳይሃለሁ።
ስለዚህ አሁን እሱ ጋር እንዳንገባ ብዬ ነው። እሱ ጋር እንዳንገባ ብዬ ነው።
ከእግዚአብሔር የሚጠየቅ ጥያቄ ምልጃ ነው።
በቃ ችግር የለውም። አንተ እሱን አሁን እዮባዬ እኔ ብዙ ጥያቄዎች ስላሉ ወደዛ ልለፍና መልሳችሁን እኔ ሳልጨቃጨቅ ነው የምሰማው እኔ እናንተ እሺ thank you ተባረክልኝ።
ትችላለህ። ቀጥል። እሺ።
እንግዲህ ይህንን ጥያቄ በደንብ አድርጋችሁ ስሙኝ። አንተም ስማኝ ትመልስልኛለህ። ብዙ ጊዜ በኢትዮጵያ አስተምሮ ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ መላእክቶች ጸሎት ሲደረግ እሰማለሁ።
አስተምሮ ላይ ነው የምጠይቀው ፓፓ። Invocation
ጸሎት ይደረጋል። ስለዚህ አንዴ አዎ ጸሎት ይደረጋል።
Invocation ነው።
Yes ጸሎት ይደረጋል እና በመጽሐፍ ቅዱስ ላይ ከዘፍጥረት እስከ ራእይ ባለው ክፍል ወደ መላእክቶች የተጸለየበት ቦታ አንደኛ የመጀመሪያ ጥያቄ ነው። የመጀመሪያ ጥያቄ ነው። ወደ መላእክቶች የተጸለየበትን ቦታ አንደኛ እሱን ታሳዩኛላችሁ። ሁለተኛ እዚሁ ጋር ተያይዞ ከመላእክት ጸሎት ጋር ተያይዞ ማለት ነው። ሰዎች ለምሳሌ አሁን ናልኝ መዝሙሮች ምናምን መልአክ ሚካኤል ናልኝ ምናምን ብሎ ወደ መላእክቶች እንዲመጡላቸው ሲጸልዩ እሰማለሁ፣ ሲዘምሩ እሰማለሁ። እግዚአብሔር በደንብ ስማኝ ናትዬ፣ አንደኛ ጸሎት የተደረገበት ቦታ፣ ሁለተኛ እግዚአብሔር ሳይልከው ከሰዎች ጸሎት ሰምቶ፣ በደንብ ስማኝ ናቲ ኢዮባ፣ እቺ ሁለት ጥያቄ ብቻ የምጠይቃቸው አላስቸግራቸውም ብዙ። እግዚአብሔር ሳይልከው የሰዎችን ጸሎት ሰምቶ መልአክ ወደ ሰዎች መልስ ይዞ ወይም ደግሞ ጥያቄያችሁን ሰምቼ መጥቻለሁ ብሎ መልአክ ወደ ሰው የመጣበትን ቦታ ሁለቱን መልሱልኝ። ተባረኩ።
እሺ፣ ጥያቄው በራሱ ወይ ዮባ ትመልሻለሽ? እሺ።
አዎ፣ የመጀመሪያው ማነው ከሁለተኛው ልጀምርና እግዚአብሔር ሳይልከው ምንድነው መልስ ይዞ የመጣ አይነት ነገር ነው ያልከውና እግዚአብሔር ያላከውን ወይም ከእግዚአብሔር መልአክ ውጭ የሆነ ምልጃ ወይም የመላእክትን እገዛ ጠይቀንም አናቅም፣ አለ ብለንም ስለማናምን ምናልባት ይሄ ለሚመለከተው ብትጠይቅ ብዬ አስባለሁ። እኛ ከእግዚአብሔር ውጭ የሆነ የመልአክ ምልጃ አለ ብለን አናምንም። ነገር ግን
በነገራችን ይቅርታ ላስተካክልህ፣ ስለ ምልጃ አልጠየኩም እኮ እኔ ስለ ምልጃ አልጠየኩም። የጠየኩት ይኸውልህ፣ የጠየኩት ላስተካክልህ ጥያቄ ማለት በደንብ ካልሰማው የጠየኩት ጥያቄ ለምሳሌ እንዲህ ተዳራሼ ምናምን ብሎ ሰዎች ወደ ሚካኤል፣ ወደ ገብርኤል፣ ወደ መላእክት ጸልየው መጽሐፍ ቅዱስ ላይ ያ መልአክ ሰምቷቸው ጸሎትን ሰምቼ መጥቻለሁ ብሎ የመጣበት ቦታ መጽሐፍ ቅዱስ ላይ አለ ወይ? እግዚአብሔር ሳይልከው የእነሱን ጸሎት ስለሰማ የመጣበት ቦታ አለ ወይ? አንደኛው ጥያቄ ነው። ሁለተኛው ጥያቄ ደግሞ እሺ፣ ይህንን መልስና ያኛውን አስተካክዬ ልክ እንደዚህ እነግርሃለሁ።
እሺ ተረድቻለሁ። እኛ ቅዱሳንን ማነው መላእክትን ስንለምን ምልጃ ስናቀርብ ከእግዚአብሔር በተነጠለ መልኩ ራሳችሁ ታደርጋላችሁ ብለን ስላልሆነ ጥያቄው ራሱ እኛን የሚመለከት ነው የሚል እምነት የለንም እያልኩ ነው። ለምን ካልከኝ እኛ መላእክትን ምልጃ ስንጠይቅ ለምሳሌ ቅዱስ ሚካኤልን እኔ አማልደኝ ብዬ ስለው የሚያማልደኝ ከፈጣሪ ነው። ስለዚህ እንደው ፈጣሪ ሳይልከው የሚለው ለእኔ አይመለከትም ማለት ነው። ምክንያቱም አማልደኝ ስል ራሱ የሚማለድ አካል አለ የሚል መልእክት ያለው ቃል ነው። ምልጃ ሲፈታ በራሱ ማለት ነው። ቃሉ ሲረባ ማለደ፣ አማለደ፣ የሚማለድ ተማላጅ የሚል ቃል አለ። ተማላጅ እግዚአብሔር ነው ሁልጊዜ። ተማላጅ ማለት ተለማኙ ማለት ነው። የቅዱሳንን ምልጃ ብለው የመላእክትን ምልጃ ተለማኝ ባለበት ነው። ሶስት ወገን አለ። የሚለመንለት፣ የሚለምነውና ተለማኝ ወይም ተማላጅ አካል አለ። So እግዚአብሔርን ነው የሚማልዱት። የቅዱሳንን ምልጃ ስንጠይቅ ከእግዚአብሔር ትእዛዝ ውጪ እግዚአብሔር ባላዘዘው እግዚአብሔር ባልፈቀደው መልኩ እንደው እናንተ ታደርጋላችሁ የሚል እምነት
መልስ የአንተን ጥያቄ ሰምቶ ኢዮባዬ፣ የአንተን ጥያቄ ሰምቶ መልሱን አሁን እሺ፣ አሁንም ስላልመለስክልኝ ኢዮባዬ በጣም ይቅርታ ስላልመለስክልኝ ነው።
ስላልመለስኩልህ ሳይሆን ጥያቄው እኛን ስለማይመለከት ነው። ምክንያቱም አልኩህ
No, no, አይደለም። የጠየኩ ጥያቄ እኮ ምን መሰለህ? የጠየኩ ጥያቄ አሁን እኔ ይኸውልህ፣ አሁን እኔ ወደ መልአክ ብጸልይ፣ እሺ፣ አሁን ሁለቱንም አብረን እናርገው፣ invocation ኑንም መልሱንም አብረን እናርገው። በመጽሐፍ ቅዱስ ላይ በቃ በአጭር ቃል በመጽሐፍ ቅዱስ ላይ አሁን እስከ ዛሬ ባነበብከው የትኛውም ክፍል ላይ ወደ ሰው ሲመጡ ለምሳሌ ወደ ጴጥሮስ መጥቷል፣ ወደ ማርያም መጥቷል፣ ወደ የትም ቦታ መጥቷል። መጽሐፍ ቅዱስ ወደ ተለያዩ መላእክቶች ወደ ተለያዩ ሰዎች መጽሐፍ ቅዱስ ላይ እንደመጡ ይናገራል። እግዚአብሔር ሳይልካቸው መጽሐፉ ላይ እግዚአብሔር ሳይልካቸው መላእክቶች በራሳቸው ፈቃድ ለሰዎች መልስም ለሰዎች የሆነ ነገር ለማድረግ በራሳቸው ፈቃድ የመጡበት ጊዜ አለ ወይ? አጭር ነገር አዎ ወይም አይ በለኝ። እቺ ቀላል ስለሆነች።
እሺ ዜዶ፣ ለመጨረሻ ጊዜ በራሳቸው ፍቃድ የሚለው እኛን የሚመለከት አይደለም የሚለው በቂ መልስ ነው። ለምን ካልከኝ እኛ ከጅምሩ ከእግዚአብሔር ነጥለን በራሳቸው ቦታ ማለት በራሳቸው ፈቃድ ይመጣሉ ከእግዚአብሔር ሳይጠብቁ ወይም
ስለዚህ ሳይላኩ አይመጡም ነው በአጭር ቃል ሳይላኩ አይመጡም።
አንዴ ዜዶዬ።
እኮ ሳይላኩ አይመጡም፣ ይመጣሉ። በቃ በአጭር
አንዴ አንዴ እኮ እየመለስኩ እኮ ነው። መጀመሪያ እኮ አብራርተህ እስክትጨርስ ድረስ ጠብቄ ነው አይደለ? So እኔም እስክመልስ ጠብቀኝ። So ምን እያልኩኝ ነው? በአጭሩ እኛ የመላእክትን ምልጃ ስናምን ከእግዚአብሔር ነጥለን በራሳችሁ ፍቃድ የእግዚአብሔር ፍቃድ ያልሆነ ብለን አናምንም። አራት ነጥብ። So ጥያቄው እኛን አይመለከትም። ምልጃቸውን ስንጠይቅ በእግዚአብሔር ፍቃድ ነው። ለምሳሌ ዘካርያስ ላይ መልአኩ ሲለምን አይተናል አይደል? የኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው አለ። የጠየቀው ማንን ነው? እግዚአብሔርን። በቃ ሁልጊዜ የቅዱሳን መላእክትን ምልጃ ስናምን እንዲህ ነው ምናምነው እግዚአብሔርን ይጠይቁልናል ብለን ነው። So ከእግዚአብሔር ፍቃድ ውጭ እኛን አይመለከትም ማለት ነው።
እኮ እሺ፣ አሁን ወደ ሌላው እንሂድ። ችግር የለውም። አንዳንድ ጥያቄዎች መታለፍ የሚገባቸው ሊሆኑ ስለሚችሉ
እሺ አሁንም አንዱ ላስተካክልህና ትቀጥላለህ ወደ ሁለተኛው።
አላስጨንቅህም። ግን
አንዳንድ ጥያቄዎች የማይመለሱና የሚከብዱ ስለሆኑ ሳይሆን የማይመለሱት አንዳንድ ጊዜ ጥያቄዎቹ ቦታቸውን ካልጠበቁም ጭምር መልስ ላያገኙ ይችላል። አንድ ሁለተኛ ነገር ደግሞ ጥያቄው ሲመጣ እንዳይመለስ ከመፈለግና ሰዎች ጋር እንደው የሆነ መልእክት ወይም አልተመለሰም ብሎ ለማለት ይጠቅመኛል ብሎ ሰው በራሱ መንገድ የቀረጸውን ጥያቄ በራሱ መንገድ ስለሆነ መልስ የሚጠብቀው፣ ስለዚህ በሱ መንገድ የሚመልስ ላይኖር ይችላል። So የማይመለከተኝን ጠይቀኝ አንተ የምትፈልገውን ልመልስልህ ስለማልችል ነው። ይቅርታ በጣም።
ጥሩ። ስለዚህ አሁን ወደ ገብርኤል ይኸውልህ፣ ወደ ገብርኤል ብጸልይ፣ እኔ ወደ ገብርኤል ብጸልይ ገብርኤል የኔን ጥያቄ ሰምቶ መልስ መስጠት አለብኝ ለዚህ ሰው ብሎ ለምሳሌ ወደ እኔ አይመጣም ማለት ነው አይደል?
ለምን አይመጣም?
እሱን እኮ ነው የጠየቅኩህ። አሁን ያየህ ምንድን እያልኩ ያለሁት መሰለህ?
ይላል እንደዛ።
አሁን አንተ ገብርኤል okay፣ አሁን ምንድነው process ኡ? ለምሳሌ አሁን ገብርኤልን አንተ ወደ ገብርኤል ስትጸልይ ምን እያሰብክ ነው የምትጸልየው?
እሺ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ስለሚሰፍር፣ ስለሚረዳ፣ ስለሚያግዝም ጭምር። ይኸው ለዚህ ነው ታዲያ የምጠይቀው፣ እገዛ ነው የምጠይቀው።
ስለዚህ አጠገብህ ከእግዚአብሔር ስለተላከ አጠገብህ ስላለ ነው አግዘኝ እያልክ የምትጠይቀው?
አዎ፣ መላእክቶቻቸው ይላል።
Okay፣ በጣም ጥሩ። በቃ በቃ በቃ።
ታናናሾቹ አንዱን አታስቀይም። ቆይ ዜዶ ተው እንጂ።
አይ no፣ አሪፍ ነው እኮ ብዬ ነው አሁን የመጣህልኝ ጥሩ ነው።
ወደዛ ቤት ታፍኝም ይሆናል እንዴ?
No፣ አይ ጥሩ ነው ማለት እኮ ነው። አጠገብህ ስላሉ ይኸውልህ ስለተላኩ ነው የምትጸልይላባቸው።
ስለዚህ አንዴ መላእክቶች በዙሪያችን አሉ። ይሄንን ጌታ ኢየሱስ ክርስቶስ ከታናናሾቹ አንዱን እንኳን እንዳትንቁ አለና መላእክቶቻቸው በሰማያት የአባቴን ፊት ያያሉ አለ። So ሰው ታናናሾች ሲናቁ የሚያዩ መላእክቶች አሉ ማለት ነው። በሰማይ የእግዚአብሔርን ፊት የሚያዩ so መላእክቶች አሉ፣ የሚጠብቁን መላእክቶች አሉ ማለት ነው። ይሄንን ያለው ጌታ ነው።
እሱን እኮ እሱን አልካድኩም እኔ እሱን አልካድኩም። ይኸውልህ አሁን እኔ መጽሐፍ ቅዱስ ይኸውልህ መጽሐፍ ቅዱስ እሱን እኮ ነገርኩህ። ይኸውልህ ለምሳሌ እንቅፋት እንኳን እንዳያደናቅፍ መዝሙር 103 ይመስለኛል መላእክቱን ስላንተ ይልካቸዋል ያዛቸዋል ይላል። አየህ መላእክት የሚታዘዙ ናቸው። መላእክት እኮ ወደኛ ተልከው ይመጣሉ፣ ከእግዚአብሔር ይላካሉ አልኩ። እኔ የጠየኩ ጥያቄ ለመልአኩ አሁን ለተላከው መላእክት አንተን እንዲጠብቅህ ለተላከው መላእክት ስትጸልይ እያልኩ ነው። ስትጸልይ እንዲመልስልህ አስበህ ነው? ምን አስበህ ነው የምትጸልየው? ከጎን ማለት ወደ አንተ የመጣው አጠገብህ ላለው ለሚጠብቅ መልአክ ከእግዚአብሔር ተልኮ ወደ መጣው መልአክ ስትጸልይ ምን እያሰብክ ነው የምትጸልየው እያልኩ ነው። መልስ እያሰብክ ነው ወይንስ ምን አስበህ ነው የምትጸልየው? ተልኮ ነው የመጣው ከእግዚአብሔር አይደል? ምን አስበህ ነው የምትጸልየው? እዮባዬ?
እሺ፣ ለመጨረሻ ጊዜ መላእክቶች እንደሚጠብቁን መጽሐፍ ቅዱስ ይናገራል። ጌታ ኢየሱስ ክርስቶስ ቃል በቃል ነው ያለው። So እኔ የመላእክትን እገዛ ስጠይቅ መላእክቶች እንደሚረዱኝና እንደሚያግዙኝ እርግጠኛ ሆኜ ነው። ለምን ከተባለ ቆይ ቆይ ዜድ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል አይደለ?
በጣም ጥሩ።
So እፈራለሁ፣ እንደሚያድነኝ አምናለሁ። ይሄን እግዚአብሔር ብሎኛል። So ስጠይቃቸው እንዲህ ስለሚያደርጉልኝ ነው።
Thank you። እሺ ተባረክ። በጣም ጥሩ። አሁን መልአክና አንተ ያላችሁን ግንኙነት ያር ከእግዚአብሔር ተልኳል፣ እንዲጠብቅ ነው የተላከው። እንዲጠብቅ ወደ ተላከው መልአክ ትነግረዋለህ፣ ትጸልያለህ። ምንድን ነው የሚያደርግልህ ብዬ ስልህ ያው እያስረዳሁት ነው ከእሱ ጋር መነጋገር እንደምችል ስለማስብ ነው ብላል። በመጽሐፍ ቅዱስ ላይ አንድ ቦታ ከራእይ ከዘፍጥረት እስከ ራእይ ልትወስደው ትችላለህ። ከመልአክ ጋራ ከሚጠብቀው መልአክ ጋራ ጠብቀኝ ብሎ ወደ መልአክ የጸለየ ሰው አለ? ወደ መልአክ የጸለየ ሰው እዮባዬ፣
ይቅርታ።
ጸሎት ወደ መልአክ ያቀረበ ሰው።
እሺ፣ ሰምቻለሁኝ።
በመጽሐፍ ቅዱሳችን ላይ ከምን ልጀምር መሰላችሁ? እዚህ ውስጥ ያላችሁ ሁላችሁም እንድታውቁት መጽሐፍ ቅዱስ የኛ የቃላት ድርደራ መልስ አይደለም። ይሄን ማወቅ አለብን። ለምን ከተባለ እኛ በየዘመናቱ ቋንቋችን፣ አረዳዳችን በተለያየ መልኩ ይሄዳል እና የእኛን አረዳድ እና የቋንቋ አጠቃቀም መጽሐፍ ቅዱስ እንዲመልስልን ወይንም ደግሞ የእኛን ሀሳብ ይዘን መጽሐፍ ቅዱስን አውራ ሳይሆን ምንለው አንተ ተናገር እኔ እቀበላለሁ ነው። እግዚአብሔር በመጽሐፍ ቅዱስ በኩል እንደዛ ነው ሲናገር፣ እኛ ተቀባዮች ነን። ከዛ አንጻር ወደ መላእክት እንደው እንዲያደርጉልኝ ብሎ ያለ የሚል ጥያቄ ጠይቀሃል አለ ወይ? መጽሐፍ ቅዱስ ላይ መላእክት እንዴት እንደሚያግዙ እንዴት እንደሚረዱ ተጽፏል። ሰው የሚረዳኝን ስጠይቀው ምን አይደለም ማለት ነው፣ ስህተት አይደለም። ለምሳሌ የቅዱሳን
የጸለየ ሰው መጽሐፍ ቅዱስ ላይ የጸለየ አንድ ሰው እኮ ነው የምፈልገው።
ዜድ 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 ዜድ
አንድ በጌታ ኢዮባዬ እናንተ አሁን የምታደርጉትን practice ያደረገ አንድ ሰው ነው የፈለኩት።
ዜድ
በቃ ጸጥ ብያለሁ። ይኸው አንድ ሰው፣ አንድ ሰው።
መልስ ነው የፈለግከው ወይንስ ደግሞ ምንድን ነው የፈለግከው? መልስ ከሆነ እየመለስኩ
አይ አንድ ሰው ይኸውልህ፣ ምሳሌ መሆን የሚችለን ይኸውልህ፣ ምሳሌ መሆን ለምሳሌ አሁን ኢዮባዬ በቅንነት ነው የምጠይቀው።
Okay እሺ እሺ ቆይ ቆይ አንዴ አንዴ ዜድ አንዴ አንዴ ቆይ።
ይሄን የእውነት የእውነት ይኸውልህ፣ ወደ አሁን መንፈስ ሰዎች ይኸውልህ፣ አይ ቆይ ኢዮባዬ friendly እናድርገውና አንድ ነገር ብቻ ልንገርህ፣ friendly አድርገን
Friendly ነው ማለት እኮ እንዳልናገር ታግደኛለህ ማለት አይደለም።
አንዳንድ ሰዎች ምን ይላሉ? አይ ይኸውልህ፣ አንዳንድ ሰዎች ምን ይላሉ? ወደ መንፈስ ቅዱስ እንዴት ይጸለያል? መንፈስ ቅዱስ ላይ ወደ እሱ ጸልዩ ብሎ አልተጻፈም ይላሉ። መንፈስ ቅዱስ እግዚአብሔር ስለሆነ ነው የምንጸልየው። አየህ፣ ማስረጃ አለን። መንፈስ ቅዱስ እግዚአብሔር ስለሆነ ጸሎትን የሚሰማ በሁሉ ቦታ የሚገኝ እርሱ እግዚአብሔር ስለሆነ ወደ እሱ እንጸልያለን። አንተን ግን የምጠይቅህ ከዚህ ጋር የማያያዝ ነው። ለምን ሰው ነው ወይ መልአክ ነው? ወደ ሰው ወይ ወደ መልአክ በመጽሐፍ ቅዱስ ላይ አንድ የጸለየ ሰው ካለ እውነት ነው የማወራህ ዛሬ። እኔም ይህንን የመላእክትን ጸሎት እቀበላለሁ። አንድ ሰው ነው የምታሳይ። አንድ ወደ መልአክ የጸለየ አንድ ሰው ከዘፍጥረት እስከ ራእይ። Mute አድርግ ያለው ጸጥ ብዬ ነው የምሰማ፣ አላወራም፣ ጨርሻለሁ።
እሺ ይሄ የቃል በቃል fallacy መስራት ለማን እንደሚጠቅምና ማን እንደሚጎዳ ማሳየት እችላለሁኝ። እንግዲህ ደግመህ እንደማትገባ ተስፋ አድርጋለሁ። በመጽሐፍ ቅዱሳችን ላይ አንድ ሰው፣ አንድ ሰው ነው ያልኩት። እዚህ ውስጥ ያላችሁ ማንኛችሁም መታችሁ ልታሳዩን ትችላላችሁ። ኢየሱስ ሆይ አማልደኝ ያለ የለም። ፕሮቴስታንቶች ግን ኢየሱስ አማላጅ ይላሉ። አንድ ሰው፣ አንድ ሰው በመጽሐፍ ቅዱስ ውስጥ ወደ መንፈስ ቅዱስ እየጸለየ የለም። እኛ ክርስቲያኖች ግን ይጸለያል ብለን እናምናለን። ፕሮቴስታንቶች አይጸለይም የሚሉ እንዳሉ ይኸው እሱም እየነገረን ስለሆነ ማለት ነው። በመጽሐፍ ቅዱስ ላይ ብዙ ቃል በቃል እኛ በምንፈልገው መልኩ የሌሉ ግን ደግሞ እውነትና መደረግ ያለባቸው ሀሳቦች አሉ። ለምሳሌ የክርስቶስን አማላጅ የሚለው የጴንጤ መሰረታዊ እና ለዘመናት ሲጮሁበት የነበረው ትምህርታቸው ነው። መጽሐፍ ቅዱስ ላይ ግን አማልደኝ ብሎ የጸለየ የለም። So በሱ logic እንሂድና መላእክትን እንደው አማልዱኝ እንዲያደርጉልኝ ብሎ የጠየቀ ከሌለ ምልጃ የለም ማለት ነው ይባል ከሆነ፣ የመላእክት ምልጃ ትክክል አይደለም ተብሎ የሚታሰብ ከሆነ፣ ኢየሱስ ሆይ አማልደኝ የሚል ስለሌለ ምን አይደለም ማለት ነው፣ ኢየሱስ አማላጅ አይደለም ማለት ነው። So በራሱ ጥፊ ራሱ ተመታ አይነት ነገር ነው። እንዲሁ ነው። ወደ መንፈስ ቅዱስም ስንሄድ ይህንኑ ሀሳብ እናገኛለን። ስላሴ የሚል መጽሐፍ ቅዱስ ላይ አልተጻፈም፣ ስለዚህ ስላሴ አይባልም ማለት ነው እያለን እንቀጥላለን? በፍጹም። እኛ ግን ከምን አንጻር ነው የመላእክትን እገዛ የምናምነውና የምንጠይቀው ከተባለ አስቀድሞ በመጽሐፍ ቅዱስ ላይ የመላእክት እገዛ አለ ወይስ የለም ነው የሚጀምረው። ይሄ ነው። አለ። ምን አለ? የመላእክት እገዛ አለ። ልመና ምሕረትን ሲጠይቁ ተመልክተናል። ስለዚህ ስለ እኔ ምሕረት እንደሚጠይቁ አምናለሁ ማለት ነው። ምሕረትን የሚጠይቁልኝን እኮ ነው ምሕረትን ጠይቁልኝ ያልኩት። So የሚያደርጉትን አድርጉልኝ ማለት ስህተት ሊሆን አይችልም ማለት ነው። So እኛ ምን እናምናለን? አሁን እምነታችንን በደንብ አድርገህ ስማ። የቅዱሳን አማላጅነት፣ የመላእክት ምልጃ የታመነ ነው። በመጽሐፍ ቅዱስም በአባቶችም ትምህርት የታመነ ነው። ቅዱሳን መላእክትንም ቅዱሳን ሰዎችንም ማልዱልን፣ ለምኑልን ስንል ተግባራቸውን ራሱኑ እየደገምነው ነው። የሚያደርጉትን ነው አድርጉልን ያልነው ማለት ነው። ለምሳሌ ጳውሎስ ምልጃ እንግዲህ በቤተ ክርስቲያን ውስጥ እንዳለ ግልጽ ነው። በተደጋጋሚ ጽፎልናል። ምልጃ ስለ ሰዎች፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ቆይ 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 ዜዶ መጨረሻው በ mute እንዳይዘጋ mute አድርግ።
ወይ እኔ ልውረድ? አይ እኔ ልውረድ። ለምን መሰለ? አይ በቃ ምንም ጥያቄ እየመለስክ ስላልሆነ
አልጨረስኩም። እሺ እንግዲህ መጨረሻው በዚህ መልኩ እንዲሆን ከፈለክ አላውቅም። ጳውሎስ ምልጃ ስለ ሰዎች ሁሉ እንዲደረግ እመክራለሁ ያለን አባት ምን ብሎ ያውቃል?
በተደጋጋሚ ስለኔ ጸልዩ ይላል። በመልካም እንድናገር ስለኔ ጸልዩ ይላል። እንዴ፣ መጸለይ እኮ የሁሉም ነው፣ ለቤተ ክርስቲያን ያለ ነው። ሁሉም ያደርጉታል፣ ማድረግም አለባቸው ተብሎ ስለ ሰዎች ሁሉ ነው የሚደረገው ብሎ ተናግሯል። ግን ምን አለ? ስለ እኔ ጸልዩ። ይኸው እንደሚጸልዩ ያውቃል፣ ግን ደግሞ ጸልዩ ብሎም ያስታውሳል፣ ይጠይቃል ማለት ነው። እኛ የምናደርገው ይሄንን ነው። ይሄንን ነው የምናደርገው። መለመናቸውን መሞገት ሲያቅት እናንተ ለምን ለምኑልን ትላላችሁ ከሆነ ተግባራቸውን ነው ያልነው። ተግባራቸውን ማለታችን ስህተት ሊሆን ነው አይደለም። ግን ይችን logic መልሼ ተጠቅሜያት አይደለም። መልስ ካላችሁ መግባት ትችላላችሁ። ኢየሱስ ሆይ አማልደን ብሎ የጸለየ ካለ አምጡ፣ ከሌለ ምልጃው የለም ማለት ነው። በማ አካሄድ ነው? በማ logic? በዜዶ logic። So በዚህ መልኩ እናየዋለን ማለት ነው። የመጨረሻ በሰማይ መላእክት ማን ነው? በሰማይ ቅዱሳን ከአምላካቸው ጋር ይነጋገራሉ አይነጋገሩም የሚል ጥያቄ ጠይቆ ነበረ ናቱ። በቀጥታ ይነጋገራሉ የሚለውን ከመመለስ ይልቅ አይ መብታቸውን ሲጠይቁ ነበር የሚል ነገር ተናግሯል። መብታቸው ያለው ምኑን ነው? ገዳዮች ላይ ለምን አትፈርድም ብለው የጠየቁትን አይደል? ለምን አትምርም መብት አይሆንም? ፍርድን መጠየቅ፣ ገዳዮች እንዲፈረድባቸው መጠየቅ መብት ከሆነ ለክርስቲያን ማራቸው ማለት ምንድን ነው የሚሆነው? አያችሁ፣ በዚህ ልክ ነው ሰው ጨለምተኛ የሚሆነው። ቤተ ክርስቲያንን ላለመቀበል ፍርድን መጠየቅ መብት ሆኖ ማራቸው ማለት ግን መብት አይሆንም እስከ ማለት ይደርሳል ማለት ነው። ይሄ ትልቅ ስህተት ነው። ቅዱሳን ሌሎችን ማርልን ማለታቸው አንድም የእግዚአብሔርን መሐሪነት መመስከራቸው ነው። ሁለትም የመጽሐፍ ቅዱስን እውነት ማሳየታቸው ነው። ምክንያቱም የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነው ብሎ ተናግሯል። አንድ ሁለተኛ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ብሎ ተናግሯል። So የመጽሐፍት ምስክርነትን እናይበታለን። የእግዚአብሔርን መሐሪነት እናይበታለን። እንዴ እግዚአብሔር እኮ እስራኤል ምንድነው እስራኤላውያን ዕብራውያን ማለት ነው በደሉ፣ ጣዖት አመለኩና ምን አለው ለሙሴ? አጠፋቸዋለሁ፣ አንተን በሌላ ሕዝብ ላይ እሾምሃለሁ አለው። ሙሴ ምን አለ? እኔን ከሕይወት መዝገብ ደምስሰኝ፣ ማትምርልኝ ከሆነ እኔን ደምስሰኝ አለ። አያችሁ፣ አንዳንድ ሰዎች እመቤታችን እንዲህ ካላደረክልኝ ብላ ስትል እንዴ እያስፈራራችሁ ይላል። እዚህ ጋር ሙሴ እያስፈራራ ነው እግዚአብሔርን አይደለም፣ ምህረትን እየጠየቀ ነው። ይሄ ብቻ አይደለም። አብርሃም ለሰዶም ሕዝብ ተከራክሯል። እስከ ስንት በነፍሳት ማለት ነው አምስት ምናምን እያለ ማለት ነው። በዚህን ያክል እግዚአብሔር ምህረትን ለሰዎች በሰዎች በኩል ሲሰጥ እናያለን። የኢዮብ ጓደኞች እግዚአብሔርን ስደብና ሙት ሲሉት የነበሩትን መስዋዕት ይዘው ቀረቡ። እግዚአብሔር ምን አለ? በድላችሁኛል፣ ስለ እኔ ደግ ነገርን አልተናገራችሁም አለና ኢዮብ ስለ እናንተ ይጸልያል፣ ወደ ኢዮብ ሂዱ አላቸው። ኢዮብ ስለ እናንተ ይጸልያል፣ ወደ ኢዮብ ሂዱ፣ እኔም ፊቱን እመለከተዋለሁ አለ። ይሄ እግዚአብሔር ነው ያለው። እኔም የቅዱሳን ምልጃ እቀበላለሁ አያለሁ ሲል አይ አቲ እግዚአብሔር ሆይ ይቅር አይባልም፣ አይባልም። በቃ እግዚአብሔር በዚህ መልኩ አድንሃለሁ ካለ እቀበለዋለሁ። በጳውሎስ ጨርቅ በኩል አሜን። እንትፍ ብዬ ሲልም ክርስቶስ አሜን። ይኸው በምራቁን እንትፍ ብሎ እግዚአብሔር ሲምር ዓይንን ሲሰራ አይተናል አይደል? በቃ በጥምቀት በኩል አሜን። በቃ የእግዚአብሔር ምሕረት ነው። መንገዱን ለምን እቃወማለሁ? ምሕረት ፈላጊ ከሆንኩ በቅዱሳን ምልጃ በኩል አሜን። በመላእክት እገዛ በኩል አሜን። የእግዚአብሔር መልአክ ድህነትን ለምንፈልግ ድህነትን ለሚያስፈልገን ሁሉ አጋዥ ናቸው። መልአክ ሁሉ መዳንን ይወርሱ ዘንድ አይደል የሚለው? የሚያግዙ መላእክት አይደሉ መናፍስት አይደሉ? ምን ይላል? መናፍስት ምሕረትን ድህነትን እንድናገኝ የሚያግዙ ናቸው። እገዛቸውን በደስታ ነው የምንቀበለው። ምክንያቱም ይሄ የእግዚአብሔር ስጦታ ነው። ግለኝነት በፕሮቴስታንት ውስጥ በጣም ነው የሚበዛውና እኔ እኔ የሚል ማለት ነው። ክርስትና እኔ ሳይሆን እኛ ነው። ክርስቶስ አድኖን ወደ ቤተ ክርስቲያን የጨመረን ወደ ህብረት የሰራውም በደሙ ቤተ ክርስቲያንን ነው አደለ? ቤተ ክርስቲያን ደግሞ የክርስቲያኖች ህብረት ነው እና የግለኝነት መንፈስ የተወጋ ይሁን ትላለህ። ግን የግለኝነት መንፈስ በጣም አደጋ ነው፣ አደጋ ነው። ሰውን ከእግዚአብሔር ይለያል። እኔ እኔ እያለ የሁሉ መፍትሄ ራሱን ያደርጋል እና ትልቅ አደጋ ነው። ይህን ግንባር ካየው በኋላ መቀጠል አልቻልኩም እና ቀጥሉ።
ቃሌት ያሰማልን ኢዮባ። እህ አንትሽ ብሬ፣ ኧረ እናንተ ሰዎች ኧረ በሉ ደህና ደሩ። ኢዮባ ክፈት። የት ነህ? ቤት ነህ እንዴ?
አቶ አልችልም እኔ።
ማን የከፈታል እንዴ?
እኔ እንጃ። ብሬ baga nagaa dhufte።
ናቱ ሁላችሁንም ሰላም ብያለሁ። ድምጼ ይሰማል?
ቅድም አዎ ይሰማል። ቅድም በዛ መልክ እንትን ያልናቸው ያወራናቸው ማለት ነው። ምን እንዲያዩ መሰላችሁ? እነሱ ቤት ሲያስገቡን እንደዚህ ነው የሚያወሩን እና ያንን እንዲያዩ ስለፈለግን ነው እንጂ ያን ያህል ንቀት ምንም ኖሮን አይደለም። ከዛ ከተሰማቸው ደግሞ በጣም ይቅርታ፣ ይሄን ለመናገር ነው። ብሬ፣ መምህር ብሬ።
ናትሻ፣ ድምጼ ይሰማል? ሰዎች?
ይሰማል። አዎ።
አንቱ እንትን ድምፁ ድምፀ ታቅቦ ላይ ነው። ሰላም ነው ናቱ፣ እንዴት አለ?
ናቱ ራስህን ብላ አርፈ በቃ።
ምን ነው እኔን ጥዳችሁ?
ተቋርጬ ነበር መሰለኝ።
መች መጣውን ራሱ?
አሁንም አልመጣሁም።
Will be back soon ነው የምለው እኔ ጋ ግን።
በስመ አብ፣ net ምናምን ነው ቀይ አብርቶብኝ።
ቆየ እንዴ?
Yeah፣ ትንሽ ቆየው በጣም፣ ስልኬም ብዙ እንትን የለውም ባትሪ መብራት ስለሌለ
Okay። አይ
እና ዝም ብዬ ልውጣ እ
እና ሁሉ ሸጋ ነው? ሁሉ ሰላም ነው?
ሁሉ አማን። ብሬሻ እንዴት ነህ?
አለው። መች ነው ብቅ የምትሉት?
አረ ብቅ እንላለን፣ ደውልልን እንጂ።
እንትን ለአንተ የሚሆን ጫማ አለ? እንዴት ነው?
እኔ እንጂ። አሀ ጫማ ምናምን እንትን ማለት ጀመርሽ እንዴ? እ? እኔ እኮ ምንም የማውቀው ነገር የለም።
ቪዲዮ ላይ አይሽም እንዴ?
ኧረ አላየሁም በጌታ።
ይኸውልህ ታይ።
ኧረ እናገኛቸዋለና ለኢዮባ የሚሆን እንኳን የለም። ኢዮባ ትልቅ ነው ቁጥሩ 67 ነው ምናምን ነው። ኢዮባ አለ 67።
አይ በቃ የእሱም በትእዛዝ።
ናቱ እሰማለሁ እንዴ?
ኮፍያ ሳለህ ኮፍያ ጭንቅላቱ ሰፋ ላለ። አዎ ኢዮባ።
እንዴ ብሬ ከኋላ የደረደረውን ጫማ እያየው እኮ ነው። ለአንቺ የልብስ ሳጥን ነው የሚሆንልሽ። እ?
እ?
እርዝመቱ ደግሞ አንቺ ምንድን ነው ትላልቅ ጫማ አንቺ እንደ ኮፍያ ነው የሚጠቀመው።
ኧረ ኮፍያ የለኝም አለ እኮ አንትሽ። ስማ ሰፋ ያለ ኮፍያ የለ። ብሬ ራሱ ኔትወርክ ዝም ብሎ ነው የተመታ ኔትወርክ ነው ያለ። ገና በቃ guys ሉጣ እኔ።
የወጣው መስሎኝ ነበር እኮ ዮባ። ዮባ፣ ዮባ አለ እንዴ?
አለ አዎ።
የሱቅ አድራሻ የት ነው?
ዮባ ኤቢሳ መሌ ኮታትኒን።
የት ነው የሱቅ አድራሻ?
የሱቅ አድራሻ ኮዬ ፈጬ ነው። ይገርማል።
ኮዬ ፈጬ።
ምርጥ።
ፊጬ ፊጬ የሚለው
ኮዬ ፈጬ፣ ኮዬ ፈጬ።
ምርጥ ነው። እዛ የታክሲ መምጫው ራሱ አንድ ጫማ አይገዛም ብለህ ነው?
ናቱ ብሬማ ይለያል። እንትን
እንዴ?
ኧረ
ማስታወቂያ ያሰራው እኮ በዛ ልጅ ነው። ስልክ ካላነሳች ፊጬ ፊጬ።
ሴሌም ነው።
አጎቴ ማሞ።
አይ ኢዮባ የሚሆነው ጫማ የለም ይልሃል እናቱ።
እግሬ በጣም ትንሽ ነች። እኔ 45 ብቻ ነች።
እናቱ 67 አለ።
አረ የለም፣ 45 ከሆነም እኔ አኬን ነኝ እንዴ?
ኧረ ያኬማ እንዴ፣ ኧረ ያኬ ባይዘ
ወደፊት ነው እንጂ ወደ ጎን አይሆንም። ወደ ጎን አይሆነውማ።
ያኬ እኮ ኮዬ ፌጬ ሆኖ 22 ነው ጫማውን የሚያስጠርገው ርዝመቱ።
እንዴ ያኬ እንትን እኮ ያኬ ጫማ እኮ በጣም ከባድ እኮ ነው። በሶስት ሰው እኮ ነው እንትን የሚያሳስረው ራሱ።
እንዴ የሶስት ሰው ብቻ እንዴ? ክፍያውስ ብትል የሶስት ሰው አይደል እንዴ? የሶስት ሰው ጫማ ነው የጠረኩት አለው አንዱ ሊስትሮ።
እንደ ዳንቴል እኮ ነው የሚሰሩለት የሚያስሩት።
ያ
የወልቅ አለ እንደሱ ካልሆነ።
አንድ እግሩን አጥቦ ጨርሶ ሊስትሮ ምን ይላል? ምሳ ልብላ።
ብሬ እንትን ሰፈሩን ንገረንና እዚህ ውስጥ ያላችሁ፣ እዛ ሰፈርም ያላችሁ፣ እዛ ሰፈርም የሌላችሁ የመምህራችንን እንግዲህ አዲስ ሱቅ ከፍቷል እና እየሄዳችሁ ማበረታቻ ምናምን አንዳንድ እቃም ሁለት ሁለት እቃም ቤት ውስጥም ያለውን ብትገዙ ደስ ይለናል። By the way እንደዚህ በስራ ምናምን እርስ በርስ መደጋገፍ በጣም ጥሩ ነውና ሌላ ነገር አይደለም፣ ሄዶ መግዛት ራሱ ትልቅ ነገር ነውና እሱን ብናደርግ ጥሩ ነው። ኦርቶዶክሳውያን እንደዚህ በስራ በምናምን ነገሮችን መቆጣጠር ብንችል በጣም ጥሩ ነበር። እንደ ቤተ ክርስቲያን ራሱ ማለት ነው። በጣም ብዙ ቦታዎች ቢሰራባቸው ምናምን ትልቅ ተጽዕኖ እንደ ሀገር መፍጠር የሚችሉ አቅም ያለ እንደ መሆናችን መጠን እሱን እያደረግን አይደለም እና ቢያንስ ቢያንስ እርስ በርስ ብንደጋገፍ ጥሩ ነው። አንዱ አንዱን በዚህ መልኩ ቢያግዝ እና ይሄን ለማለት ነው። ኤች ቦታን
ኮዬ 16 ነው። ኮዬ 16 ህብረት ባንክ ጋር ነው። ስልክም ደግሞ እናስቀምጣለን። Delivery ም አለን። በነገራችን ላይ አሁን ዛሬ
ባንክም አለ ሰፈራችሁ
ስትል ጊዜ አረ ኢዮባ ኢዮብ እየሄድክ
የሚገርም ነው። መንግስትም ያውቃችኋል ማለት ነው።
Delivery ም አለ ይኸውላችሁ። እና ምንድን ነው እሱ ኮዬ 16 ብላችሁ ስትመጡ እንግዲህ ይሄ በጣም እያደገ ያለ shine እያደረገ ያለ ሰፈር ነው። ኢዮብ አንዴ ዝም በል አንተ። እና ምንድን ነው ህብረት ባንክ ጋር ነው። ኮዬ ለሚያውቁ ሰዎች ነው።
ኧረ እንመጣለን፣ ግድ ነው።
ግድ ነው፣ ግድ ነው እንጂ ግድ ነው። እናንተማ ግድ ነው። ለናቱ ደግሞ የሚገራርም ልብስ ነው ያለው። በቃ ፏ ብለህ ነው የምትወጣው።
ደውልና እስኪ ከዮባ ጋር እንመጣለን።
ግድ ነው። ኧረ እጠብቃችኋለሁ የምር።
አንድ ቲሸርት ገዛለትና ብሬ ከዛን ልብስ ሰፊዎች ጋር ወስጄ ያችኑ አንድ ቲሸርት ሱሪም ኮትም አድርጌ ያሰፋለታለሁ።
በቃ double XL እሰጥሃለሁ።
ይኸውልህ አየህ፣
አረ double ኡማ ይበዛል። L ዋ ራሱ በቂ ነች።
ለምን በስስ ፌስታል አታሽሞነሙነኝም? አንደኛው ነው።
እንዴ ስማ ብሬ፣ ሰፈራቸው እንትን ጎርፍ ነገር ጭቃ ነገር አስቸግሮ ከዛን እንዴት ይሄድ? ከዛን አንድ የሰፈር ልጅ ምን እንዳደረገው ታውቃለህ? ኩርቱ ፌስታል ውስጥ ከተተውና ጠልጠል አድርጎ አሻገረው።
ያት ያት አንቺ እታች እንትን እንዳልክሽ ከአባ።
ቆይ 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 አትላከው። ቆይ አንዴ።
በጉልበት አትመካ እባክህ ወንድማችን።
ኢዮባ ፊጤ ኢዮባ አላለቀም እንደ ያ ነገር አልተሰራም።
አልቋል አልቋል። በዚሁ አጋጣሚ እንደውም እንኳን አስታወስከኝ። ዩቲዩብ ለም ቪዲዮ እየተለቀቀ አይደለም፣ ምን ላይ ደረሰ ምናምን ብዙ ሰዎች ብለውኛል እና አስረስ mute ላድርግና እኔ አንተ እሺ፣ ለማንኛውም እና ዩቲዩብ ለመልቀቅ ብዙ ቪዲዮዎች ምናምን ተሰርተው አልቀዋል። ከብሬ ጋር በጣም የሚገርም ርዕስ አንስተን በደንብ አውርተናል። Edit ሁሉ ነገር አልቆ ተቀምጧል። የ live የባለፈው ድምፅ አልሰማ ያላችሁም የናቱም የዋዴ ብዙ ትምህርት ላይ የተወራባቸው ነበሩ። ግን ከ YouTube AdSense ጋር ተያይዞ የገጠመ ችግር ነበረ እና እሱ እስኪስተካከል ነው እና ሳይስተካከል መልቀቁ ጥሩ ስላልነበረ ነው። ለዛ ነው እንትን ያላልነው እና ልክ እሱ ሰሞኑን ይስተካከላል። እሱ እንደተስተካከለ አከታትለን እንለቃቸዋለን ማለት ነው። እና በዚሁ አጋጣሚ ከዛ አንጻር ነው።
ደህና ደሩ።
በጣም ጥሩ።
ያዘጋው።
እሺ፣ ደህና ደሩ ሰዎች፣ እንወዳችኋለን።
ኧረ ልወጣ ነው እኔ፣ እራቴ ልብላ፣ መሸብኝ።
ትቀልዳለህ እንዴ? ኧረ የሚገርም ርዕስ ይዣለሁ። እዚሁ እንቀጥለው።
ገና እኮ ነው። ናቱ ምንድን ነው?
እኔ እኮ እዮባ የምትናገረው ነገር አለ። እዮባ ቆይ አንዴ፣ የምትናገረው ነገር አለ?
አዎ አለኝ።
ጀምር።
እሺ thank you። አንድ ርዕስ ነው።
እታች ጨርሰው አንተ እታች ጨርሰው።
አንድ ላይ አይቀርም።
ብሬ የምትናገረው ነገር አለ እ?
አይ እየሳክ ብታወርደኝ አይሻልም?
እንደ ቃል ይደረግልህ። እኔ እኮ በቃ እሺ፣ ደህና እዮባ ደውል ምናምን በቃ ቻው guys።